There's a bomb on the bottom of it. He said, "That's not a bomb, Mama, that's a drop tank."
A drop tank?
I'd never heard of it.
እስቲ አስቡት፣ በድንገት ከቤተሰባችሁ ጋር ቁጭ ብላችሁ እያወራችሁ ባላችሁበት ሰዓት ታናሽ ወንድማችሁ ወይም ትንሽ ልጃችሁ ሊሆን ይችላል። በድንገት ብድግ ብሎ ከዚህ ቀደም የነበረው ህይወቴ እኮ እንዲህ እንዲህ ነው ብሎ ሲነግራችሁ ምን ይሰማችኋል? ከዛም አልፎ ከሱ የማትጠብቁትን ማስረጃዎች ከጊዜ ወደ ጊዜ እያብራራላችሁና በተግባር እያሳያችሁ ሲሄድስ ምን ትሉ ይሆን? የዛሬው ታሪካችንም በዚህ ዙሪያ ያጠነጥናል። ጀምስ ላኒገር በቀደመው ህይወቱ የጦር አውሮፕላን ፓይለት እንደነበር ደጋግሞ እያወራ ነው። መጨረሻው ምን ሆነ? ጀምስ ላኒገር እንዴት ድጋሚ ተፈጠረ? ዝግጅቱን እስከ መጨረሻው በመከታተል አብራችሁኝ ትቆዩ ዘንድ በአክብሮት ጋበዝኩኝ። ለቻናላችን አዲስ የሆናችሁ subscribe፣ እንዲሁም ሁላችሁም ይህን ቪዲዮ የምታዩ like ማድረጋችሁን አትርሱ። ላለው like ማድረጋችሁ ቪዲዮአችን ለብዙ ሰዎች እንዲዳረስ ያደርጋልና like አርጉ ስል በትህትና ጠይቃለሁ። አሁን ወደ ታሪክ ያለፍኩኝ። የዚህ ህፃን ታሪክ ዓለም ከጫፍ እስከ ጫፍ የተነጋገረበት ታሪክ ነው። በዚህ ታሪክ ዙሪያ የተለያዩ ቃለ መጠይቆች ተሰርተዋል። ከዛም አልፎ በዚህ ህፃን ልጅ የህይወት ታሪክ ዙሪያ ሙሉ መጽሐፍ ተጽፏል። እስቲ ይህንን ዓለምን ከጫፍ እስከ ጫፍ ያነጋገረውን ታሪክ እንመልከተው። ባለ ታሪካችን ህፃን ጀምስ ላኒገር በ1998 ከአባቱ ብሩስ ላኒገር እንዲሁም ከእናቱ አንድሪያ ላኒገር ተወለደ። ጀምስ ላኒገር ከህፃንነቱ ጀምሮ ሙሉ ጊዜውን የሚያሳልፈው ስለ ጦር አውሮፕላኖች እያወራ እንዲሁም በጣም በሚገርም ሁኔታ ማንም የማያምነውን በእውቀት የተደገፈ መረጃዎችን በመናገር ነበር። እናም ይህ ነው ለወላጆቹ በኋላ ላይ ለተፈጠረው ክስተት መንደርደሪያ የሆናቸው። እንደነገርኳችሁ ህፃን ጀምስ ላኒገር የሚያወራቸው ወሬዎች ከ2 ዓመት ህፃን አይደለም በእድሜ ከተለቀ ሰው ራሱ እዚህ ሙያ ውስጥ ወይም እዚህ ስራ ውስጥ ካልተሰማራ በስተቀር ማንም የማያውቀውን መረጃ ነው። ለማመን እስኪከብዳችሁ ድረስ ነው እንደዚህ አይነት የጦር አውሮፕላን መረጃዎችን ዘርዝሮ የሚያወራው። የዚህ ህፃን ታሪክ የሚጀምረው ከዕለታት በአንድ ቀን የጀምስ እናት አንድ መጽሔት ላይ ያለ የጦር አውሮፕላን ፎቶ ታያለች። ተመልከቱ፣ እዚህ አውሮፕላን ላይ ቦምብ አለ በማለት ትናገራለች። ህፃን ጀምስም ከእናቱ ቀበል አድርጎ አይደለም፣ ይሄ ቦምብ አይደለም፣ አስፈላጊ ቁሳቁሶች የሚጠራቀሙበት ታንከር ነው ወይም store ነው በማለት ይመልሳል። በዚህ ጊዜ እናትና አባቱ እጅግ ተደናገጡ። የ2 ዓመት ልጅ ብዙ ጊዜ ስለ ጦር አውሮፕላኖች ቢያወራም ያን ያህል ትኩረት አልሰጡትም። ምክንያቱም ትክክለኛ መረጃ ይሰጠኛል ብላችሁም አትጠብቁም በዚህ አይነት እድሜ ከሚገኝ ህፃን ልጅ። እና በዚህ ሰዓት በጣም ይገረማሉ ሁለቱም። እንኳን ወላጆቹ እኔንም አስደምሞኛል።
Look, there's a bomb on the bottom of it. He said, "That's not a bomb, Mama, that's a drop tank."
A drop tank?
I'd never heard of a drop tank. I didn't know what a drop tank was.
ከዛም በኋላ ወላጆቹ በጣም መገረም ብቻ ሳይሆን ስለደነገጡ search ያደርጋሉ። Search ሲያደርጉ እውነትም ጀምስ እንዳለው ይሄ የአውሮፕላኑ ክፍል በጦር አውሮፕላኖች ላይ የሚገኝ አስፈላጊ ቁሳቁሶች የሚጠራቀሙበት ታንከር ወይም store እንጂ እናትየው እንዳለችው ቦምብ አልነበረም። እና ይህ የልጃቸው ትክክለኛ መልስ አሰጣጥ በጣም አስገረማቸው። እዚህ ላይ ግልጽ ማድረግ የምፈልገው የጀምስ ቤተሰቦች የቅርብም ይሁን የሩቅ ቤተሰብ ከጦር አውሮፕላን ጋር ግንኙነት ያለው አካል የለም። እናትና አባቱም እንደ ማንኛውም ማህበረሰብ ተቀጥረው ነው የሚሰሩት። አባትየው accountant ነው፣ እናትየው ደግሞ አስተማሪ ናት። ከዛ ውጭ ግን በቅርብም በሩቅም ያለ የቤተሰብ አካል በጦር አውሮፕላን ውስጥ ልምድ ያለው ወይም እዛ አካባቢ የሚሰራ አካል የለም። እና እናትና አባትየውን ያስደነገጣቸው እንዴት ይህንን ሊያውቅ ቻለ በ2 ዓመት እድሜው?
ከዚህ ክስተት ቀጥሎ የገጠማቸው እጅግ አስገራሚው ጉዳይ በቴክሳስ በሚገኝ አንድ ትልቅ ሙዚየም ልጃቸው ሕፃን ጀምስን ይዘው ለጉብኝት ይሄዳሉ። የሁለተኛው የዓለም ጦርነትን ሂደት የሚያሳይ የጉብኝት ቦታ አለ። ከዛ ቦታ ላይ ሕፃን ጀምስ አልንቀሳቀስም አለ። እናትና አባት በጣም ግራ ተጋቡ። ሙዚየሙ በጣም ትልቅ ሙዚየም ነው። ወደ ሌላ የጉብኝቱ ክፍል ሄደው ሙሉን እንዲጎበኙ ልጃቸው ጀምስን ይወተውቱትና ና እንሂድ ይሉታል። ነገር ግን እሱ ከዚች ቦታ ሳይንቀሳቀስ ሙዚየሙን ለቆ ወጣ። የሚያየውን ነገር ሁሉ በትኩረት ነበር የሚያየው። በሙዚየም ውስጥ የሚገኘው ይህ የጉብኝት ስፍራ ስለ ሁለተኛው የዓለም ጦርነት የሚያትቱ ጉዳዮችን የያዘ ነው እና በሚገርም ሁኔታ ከዛ ቦታ ላይ አልንቀሳቀስም አለ። ወደ ሌላ የሙዚየሙ ክፍልም የመሄድ ፍላጎት አልነበረውም። ከዚህ ቦታ ጨርሰው እስኪወጡ ድረስ እዛ ቦታ ላይ እንዳተኮረ ይዘውት ወጡ። ከዚህ ጉብኝት በኋላ ሕፃን ጀምስ ከበፊትም ውስጡ የነበረው ስለ ጦር አውሮፕላኖች የማወቅ ፍላጎት እንደዚሁም የመናገር መረጃዎችን፣ እውቀቶችን የመሰብሰብና የማውራት ፍላጎቱ እየተባባሰበት መጣ። ለረጅም ሰዓታት ቤት ውስጥ ቁጭ ብሎ የሁለተኛው የዓለም ጦርነትን ፊልም ያያል። አስቡት፣ የ2 ዓመት ልጅ በዚህ እድሜው ካርቶን ፊልም፣ ሌላ ሌላ የህፃናት ፕሮግራሞችን ነው የሚመለከተው። ነገር ግን ህፃን ጀምስ በሚገርም ሁኔታ ከዚህ ከሁለተኛው የዓለም ጦርነት ፊልም ላይ እንደዚሁም ስለ ጦር አውሮፕላኖች ከሚዳስስ ዝግጅት በስተቀር ወይ ፍንክች አለ። ከዚህ ክንውኖች በኋላ ጀምስ ዘወትር የሚናገረው ነገር ቅዠት እያሰቃየው እንደነበር ነው። ምንድን ነው ይሄ ቅዠት? ህፃን ጀምስ እንደሚናገረው ከሆነ በአንድ ትልቅ መርከብ ላይ ተጭና የነበረች የጦር አውሮፕላን ከዛው ከመርከቡ ላይ ተነስታ መብረር ትጀምራለች። ከዛም ጥቃት ይደርስባታል። በዚህ ጊዜ መሬት ላይ ትከሰከስና ትፈነዳለች። እናም ህፃን ጀምስ ሰውነቱ የመቃጠል ስሜት እንደሚሰማው ደጋግሞ ይናገራል። በዚህ ሰዓት አባት ግራ ተጋባ። ምክንያቱም ይህን ቅዠት ዘወትር ነው የሚያወራው ህፃን ጀምስ። በዚህ ጊዜ አባቱ የጠየቀው ምንድን ነው? ይህን አውሮፕላን ጥቃት ያደረሰበት ማን ነው ሲል ይጠይቀዋል። ህፃን ጀምስም ከት ብሎ አባቱ ላይ ይስቃል። ይህን አታውቁም እንዴ እንደማለት ነገር ያሾፍባቸዋል በእናትና በአባቱ ላይ። ጥቃት ያደረሱበት ጃፓኖች ናቸዋ የሚል መልስ ለአባቱ ይሰጠዋል።
It got shot. And Bruce said, "Well, who shot your plane?" And I'll never forget the look on his face. He went, "Oh, the Japanese."
ነገር ግን አስደንጋጩ ክስተት በዚህ አላበቃም። ህፃን ጀምስ ቀጠለ። ቀድሞ በነበረው ህይወቱ አሁን እንዳለው ስም ጀምስ ይባል እንደነበር፣ የሚያበረውም አውሮፕላን ኤል ኮርሴር እንደሚባልና ይህ አውሮፕላን በተለይም ለማረፍ ዝቅ በሚል ሰዓት አስቸጋሪ ሁኔታዎች እንደነበሩበት፣ እንደዚሁም ጎማዎቹ በቶሎ ይበላሹ እንደነበር ለእናትና ለአባቱ ከሚገርም ማብራሪያ ጋር ይገልጽላቸዋል። በዚህ ጊዜ የእናትና አባቱ ሁኔታ ምን ሊሆን እንደሚችል መገመት ቀላል ነው። በጣም የመገረም፣ የመደናገጥ፣ የተደበላለቀ ስሜት ነበር እናትና አባቱ ላይ የሚነበበውና ጥያቄያቸውን አስከተሉ። ምን ሲሉ ጠየቁት? ልጃቸው ጀምስን እቃዣለሁ ወይም ህልም ይታየኛል ብለህ ስትነግረን አውሮፕላኗ ከመርከብ ላይ እንደተነሳች ነግረህናል። ይህ መርከብ ምን ይባላል ወይም ማን ነው ስሙ ሲሉ ይጠይቁታል። ጀምስም ፈጠን ብሎ መልስ ሰጠ። የመርከቧ ስም ናቶማ ይባላል በማለት ነገራቸው። በዚህ ጊዜ አባትየው እጅግ ይደነግጣል። ከመደንገጥም አልፎ የልጁን ንግግር በቸልተኝነት ሊያየው አልፈለገም። ስለዚህም በቶሎ ይሄድና search ማድረግ ይጀምራል። በሁለተኛው የዓለም ጦርነት አውሮፕላኖችን ትጭን የነበረችው መርከብ ኤስኤስ ናቶማ ስትባል የነበረችውም በፓስፊክ ውቅያኖስ ላይ ነበር። እስካሁን ድረስ የጀምስ ወላጆች ድጋሚ ተፈጠርኩ የሚለውን ነገር በቀላሉ ሊቀበሉት ወይም ሊዋጥላቸው አልቻለም ነበር። ለነገሩ እነሱ ብቻ አይደሉም። ሁላችንም ብንሆን የ2 ዓመት ልጅ መጥቶ ድጋሚ ተፈጠርኩ ቢለን የሚሰማንን ስሜት መገመት ቀላል ነው። በፍጹም ቶሎ አምኖ ለመቀበል የሚቻል ጉዳይ አይደለም። ከዚህ ሁሉ ክስተት በኋላ ግን የጀምስ ወላጆች ነገሩ አጋጣሚ እንዳልሆነ ማሰብ ጀመሩ። በልጃቸው ላይም አንድ የተለየ ነገር እንዳለ ማስተዋላቸውን ቀጠሉ። በልጃቸው ላይም አንድ የተለየ ነገር እንዳለ አስተዋሉ።
ምንድን ነው የጀምስ ወላጆች ያስተዋሉት? የጀምስ ወላጆች ያስተዋሉት ልጃቸው ወረቀትና እስክርቢቶ ይዞ ስዕሎችንም ሲስል ሆነ ፊደል እንደዚሁም ስሙን ሲጽፍ፣ ምክንያቱም ጀምስ ገና ትምህርት ቤት አልገባም፣ ማንበብና መጻፍም አልተማረም። ስለዚህ እቤት ውስጥ ሆኖ ነው የሚለማመደውና እንደዚህ አይነት ስዕሎችን ወይም ደግሞ አንዳንድ ፊደሎችን ምናምን ቃላቶችን በሚሞካክር ሰዓት ከታች ፊርማውን ያኖራል። ጀምስ ብሎ ስሙን ከጻፈ በኋላ 3 ቁጥርን ይጽፋል። ይሄ ፊርማው መሆኑ ነው። በጣም ይደንቃል። እና ሁልጊዜ ይህንን ነገር ያስተውላሉ በልጃቸው ላይ። ከዛም አንድ ቀን እናትና አባት ለልጃቸው ጥያቄ አቀረቡ። ለምንድነው ሁልጊዜ ሲጽፍ ከታች ጀምስ ብሎ 3 ቁጥርን ጽፎ እንደ ፊርማ የሚጠቀምበት? በዚህ ሰዓት ጀምስ ፈጠን ብሎ መለሰ። ይህንን የምጽፍበት ምክንያት በቀደመው ሕይወቴ የጦር አውሮፕላን ፓይለት እያለሁኝ በዛ አብረውኝ የሚሰሩ ሁለት ጓደኞቼ የጦር አባላት ነበሩ። ስማቸውም ጀምስ ነው። ስለዚህ እኛን ለመለየት 1 ቁጥር፣ 2 ቁጥር፣ 3 ቁጥር ብለው ከፋፍለውናል። የኔ ደግሞ ጀምስ 3 ነበር ብሎ ይመልስላቸዋል። ምን መናገር እንደምችል አላቅም ውድ ተመልካቾች። ሌላ በልጃቸው ላይ ያስተዋሉት አስገራሚ ነገር ሁልጊዜ ጀምስ የጦር አውሮፕላን ይዞ በሚጫወት ሰዓት ከአውሮፕላኑ የፊተኛው ክፍል ያለውን ይሄ የንፋስ መስጫ ventilation ነገር አለ አይደል? ቬንቲሌተር የሚሽከረከር እሱን ይሰባብረዋል። እንዲሁም የፊተኛውን ይሄ ፓይለቱ ረዳት ፓይለቱ የሚቀመጥበትን ስፍራ ሁልጊዜ ይሰባብረው ነበር። ይህንንም ነገር አስተውለዋል። ይህንን ነገር ለምንድን ነው እንዲህ የሚያደርገው? እስከ መጨረሻው አብራችሁኝ ከቆያችሁ ምክንያቱን የምታውቁት ይሆናል። አብረን እንቆይ። እንደሚታወቀው ህፃናት ልጆች በሚጫወቱበት ሰዓት አሻንጉሊቶቻቸውን የተለያየ ስያሜ ይሰጣሉ። ይህም የሚወዱት ስም ሊሆን ይችላል፣ ወይም ውስጣቸው ያለውን ስያሜ ይሰጣሉ። ለመጫወቻዎቻቸው በተለይም ለአሻንጉሊታቸው ስያሜ መስጠት የተለመደ ነው። ነገር ግን የህፃን ጀምስ ጉዳይ ከነሱ ለየት ይላል። 4 አሻንጉሊቶች አሉት። እንደዚህ የወታደር አቋም ያላቸው አሻንጉሊቶች ማለት ነው። 4 ስያሜ ይሰጣቸዋል። የሰጣቸው ስም ግን ለአሻንጉሊት የሚሰጥ ሳይሆን የትክክለኛ ሰው ስያሜ ነበር። ማን ብሎ ሰየማቸው? የሰየማቸው ሊዮን፣ ቢሊ፣ ዎልተር፣ ጃክ ላርሰን ብሎ ነበር። በተለይ ጃክ ላርሰን የሚለው ስም በጣም የሚገርም ስም ነበረ። እሱ ለመጫወቻዎቹ የሰየመው አራቱም ስም በቤተሰቡ ውስጥ ጨርሶ የለም። እንደዚህ የሚባል ሰውም ሰምተውም አያውቁም። የቅርብ ጓደኛም የላቸውም። ሕፃን ጀምስም የትም ሰምቶ አያውቅም። እና እንዴት እንደዚህ አይነት ስም ለመጫወቻዎቹ እንደሰጠ በጣም ተገረሙ። በተለይ ጃክ ላርሰን ሲባል የአንድ ሰው ስም ነው እንጂ የአሻንጉሊት ስም ሊሆን በፍጹም አይችልም። አስቡት ውድ ተመልካቾች፣ ይገርማል በጣም። ከዕለታት አንድ ቀን የጀምስ አባት ወደ ልጁ ክፍል ጎራ ይላል። በዚህን ጊዜ ጀምስ የ3 ዓመት ልጅ ሆኗል። አንድ መጽሐፍ ላይ በአትኩሮት በጣም ተመስጦ ሲመለከት አባቱ ያየዋል። እንደነገርኳችሁ ጀምስ ገና ማንበብም መጻፍም አልተማረም። ቤት ውስጥ ሆኖ ዝም ብሎ ይሞነጫጭራል። ማንኛውም ልጆች እንደሚያደርጉት ቅድም እንደነገርኳችሁ ስዕል ይስላል፣ ያው ፊርማውን ያስቀምጣል ብያችኋለሁና ግን ማንበብ ስለማይችል እንደዚህ በተመስጦ የሚያየው ነገር ምንድነው ብሎ አባትየው ጠጋ ብሎ ምን እንደሚያይ ይጠይቀዋል። ልጁም በመጽሐፉ ላይ ያለ አንድ ቦታ ላይ ይጠቁመዋል። ከዛም ምን ይለዋል? በቀደመው ህይወቱ የሚያበራት አውሮፕላን የተከሰከሰችው እዚህ ቦታ ላይ መሆኑን ይነግረዋል። በጣቱም ጠቁሞ ቦታውን ያሳየዋል። ይህ ቦታ በጃፓን የሚገኝ ቺቺጂማ የተባለ ከተማ ነበር። በሞተ ጊዜም ጃክ ሎሰን የሚባል ሰው አብሮት እንደነበር አክሎ ለአባቱ ይናገራል። አስቡት፣ እጅግ አስደንጋጭ ነው። በዚህን ጊዜ የጀምስ አባት የተቀሻበረ ስሜት ውስጥ ገባ። እውነት ለመናገር ደከመው። አምኖም ለመቀበል ተቸግሯል። ወላጆቹ አንዳንዴ ለማመን ይሞክራሉ፣ አንዳንዴ አጋጣሚ ምንም በቃ ቅዥብርብር ያለ ስሜት ውስጥ ነው ያሉት። ምክንያቱም እንደዚህ አይነት ነገር ታይቶም ተሰምቶም አይታወቅም፣ ለማመንም ከባድ ነው። ችላ ብለውም እንዳይተውት ልጃቸው 3 ዓመት ሆኖታል። ከዛም በፊት ከህፃንነቱ ጀምሮ እያላቸው እየተገበረ የሚያዩት ነገር የሚነግራቸው ነገር ሁሉ ግራ አጋብቷቸዋል። እውነት ለመናገር አባትየው ለልጁ እልባት ማግኘት እንዳለበት ወሰነ። በቃ እዚህ ጋር ለዚህ ልጅ አንድ እልባት ማግኘት አለብኝ፣ ደከመኝ ሲልም አሰበ።
ከዛም የድሮ መጽሔቶችና ጋዜጣዎችን ማገላበጥ ጀመረ። ስለ ሁለተኛው የዓለም ጦርነት እንደዚሁም ጃክ ሎርሰን ስለሚባል ሰው search ማድረግ ጀመረ። በመጨረሻም ጃክ ሎርሰን የሚባል ሰው በህይወት መኖሩን አረጋገጠ። በጣም ይገርማል። ጃክ ሎርሰን የሚባለው ሰው በህይወት እንዳለና በሁለተኛው የዓለም ጦርነት ጊዜ ረዳት ፓይለት እንደነበር፣ እሱም የነበረባት አውሮፕላን የተነሳችው ከኤስኤስ ናቶማ መርከብ ላይ ነው። እጅግ ይገርማል። አስደሳቹ ነገር ጃክ ሎርሰን የተባለው ሰውዬ በቴክሳስ ከተማ በህይወት አለ። በዚህም ጊዜ የህፃን ጀምስ አባት ጊዜ ሳያጠፋ በቶሎ የጃክ ሎርሰንን አድራሻ ፈልጎ ስልክ ይደውልለታል። የህፃን ጀምስ አባት ወደ ጃክ ሎርሰን ስልክ ከደወለ በኋላ ጀምስ የሚባል ሰው ያቅ እንደነበር ይጠይቀዋል። ጃክ ሎርሰንም በእርግጠኝነት መልስ ይሰጣል። ጃክ ሎርሰንም አዎን፣ ጀምስ ሂውስተን የተባለ junior pilot ያውቅ እንደነበር ይነግረዋል። ጃክ ሎርሰን በዚህ አላበቃም። በሁለተኛው የዓለም ጦርነት ጊዜ ጀምስ ሂውስተን የጦር አውሮፕላን አብራሪ ጓደኛው እንደነበርና አውሮፕላናቸውም የምትነሳው ኤስኤስ ናቶማ ከተባለችው መርከብ ላይ እንደነበር፣ ነገር ግን ጀምስ ሂውስተን በ21 ዓመት ዕድሜው በሚያበራት የጦር አውሮፕላን ላይ ጥቃት ስለደረሰባት ተከስክሶ መሞቱን፣ የሞተበትን ቦታ ጃፓን ቺቺጂማ መሆኑን ተናገረ። በመጨረሻም ሕፃን ጀምስ ሲናገር የኖረው የነበረው ሁሉ እውነት ሆኖ ተገኘ። እናም በቀደመው ሕይወቱ ጀምስ ሂውስተን ሊሆን ይችላል ብለው ደመደሙ። ምክንያቱም እንደነገርኳችሁ ሕፃን ጀምስ አፍ ከፈታበት ጊዜ ጀምሮ እድሜው 3 ዓመት እስኪሆን ድረስ ለወላጆቹ ሲነግራቸው የነበሩ ጠቅላላ መረጃዎች ሁሉ ልክ ነበሩ። በጣም ይገርማል። አንድ የተሳሳተው ነገር ቢኖር የሚያበራትን አውሮፕላን ስም ነበር። እሱም ሕፃን ጀምስ ያለው ኮርሴር የተባለች የጦር አውሮፕላን እንደሚያበር ነበር። ነገር ግን ሟቹ ጀምስ ሂውስተን የተባለው ሰው ያበር የነበረው የጦር አውሮፕላን FM-2 Wildcat ይባላል። ከነገራቸው መረጃዎች ሁሉ የተሳሳተው ወይም ትንሽ ዝንፍ ያለው እዚህ ላይ ብቻ ነው። ሌላው ግን በትክክል እሱ ያለውን መረጃ ነው እያገኙ ያሉት። ድንቅ ነው። እስቲ እንቀጥል። በዚህ ጊዜ እናትና አባት በእርግጠኝነት ልጃቸው ሕፃን ጀምስ በሁለተኛው የዓለም ጦርነት ጊዜ የሞተው የጦር አውሮፕላን አብራሪ ጀምስ ሂውስተን መሆኑን አረጋገጡ። በቃ ከዚህ በላይ ምንም ማስረጃ የለም፣ የሚገርም ተአምር ነው እያየን ያለ ነው በሚል አመኑ። ቀደም ብለን ስለ ሕፃን ጀምስ ስናወራ የወታደር አይነት ቅርጽ ያላቸው አሻንጉሊቶች እንደነበሩትና በአራት የተለያየ ስም እንደሰየማቸው ነግሬያችኋለሁ። ቢሊ፣ ሊዮን፣ ዋልተር በሚል ስሞች እንደሰየማቸው ነግሬያችሁ ነበረ። እነዚህ የሰየማቸው ስሞች ትክክለኛ ሰዎች ሆነው ተገኙ ብላችሁስ? አዎን፣ በሁለተኛው የዓለም ጦርነት ጊዜ የጦር ወታደሮች የነበሩ ሰዎች ናቸው። በጣም ይገርማል። ስማቸውም ቢሊ ፒለር፣ ሊዮን ኮነር እንዲሁም ዎልተር ዲፊሊን የተባሉ ትክክለኛ ሰዎች መሆናቸው ተረጋግጧል። ታስታውሱ ከሆነ በዝግጅታችን መግቢያ አካባቢ ሕፃን ጀምስ የሚጫወትባቸውን አውሮፕላኖች ወይም የጦር አውሮፕላኖች ከፊት ለፊት ያለውን የቬንቲሌተሩን ወይም ደግሞ ንፋስ መስጫ part ኡን እንዲሁም የፊት ለፊተኛውን የካፒቴኖቹን ወይም የፓይለቶቹን ቦታ ስብርብር ያደረግ እንደነበር ነግሬያችኋለሁ። ይህንንም ለምን እንደሚያደርግ ታውቃላችሁ? ሕፃን ጀምስ ይህንን የሚያደርግበት ምክንያት የጦር አውሮፕላን አብራሪ የሆነው ጀምስ ሂውስተን ወይም ሕፃን ጀምስ እኔ በቀደመው ሕይወቴ ጀምስ ሂውስተን ነበርኩ የሚለው የጦር አውሮፕላን አብራሪ በሞተ ሰዓት፣ አውሮፕላኑ ጥቃት ደርሶበት በተከሰከሰ ሰዓት በከፍተኛ ሁኔታ ጉዳት የደረሰበት የአውሮፕላኑ የፊተኛው ክፍል ነበረ። ንፋስ መስጫው እንደዚሁም ከፊት አካባቢ ያለው part ኦቹ damage ሆነው ነበረ። ለዛም ነው ሕፃን ጀምስ ሁልጊዜ ይህንን ነገር ይሰባብርና damage ያደረግ የነበረው። ይገርማል። ይህን መረጃ የተናገረው ሰው ራልፍ ክላቨር ይባላል። ይህም ሰው በሁለተኛው የዓለም ጦርነት ወቅት ከኤስኤስ ናቶማ ከተነሱት የጦር አውሮፕላን አብራሪዎች አንዱ የሆነው ሰው ነበር። ራልፍም ቀጠል አድርጎ ጀምስ ሂውስተን ሲያበራት የነበረችው የጦር አውሮፕላን ተመታ የወደቀችበትን ቦታ ማየቱንና በጣም ጉዳት የደረሰባትም የፊተኛው አካሏ ላይ ወይም ደግሞ ንፋስ መስጫው አካባቢ ያለው የፊተኛው የአውሮፕላኑ አካል damage እንደሆነ መስክሯል። እዚህ ጋር ነበር ሕፃን ጀምስ አዘውትሮ ለምን የአውሮፕላኑን የፊተኛውን ክፍል እንደሚሰባብረው ግልጽ የሆነው። ታሪኩ በዚህ አበቃ ብላችሁ ከሆነ ተሳስታችኋል። ገና ያልሰማችሁት ጉድ አለ። አብራችሁኝ ከቆያችሁ ይህንን ጉድ ትሰማላችሁ፣ ትደመማላችሁ። እንዲሁም ሀሳባችሁን በ comment መስጫ ሳጥን ላይ ታሰፍሩልኛላችሁ። አብራችሁኝ ቆዩ። በ2003 ዓመተ ምህረት የህፃን ጀምስ ወላጆች ስለሞተው የጦር አውሮፕላን አብራሪ ጀምስ ሂውስተን ቤተሰቦች ማፈላለግ ጀመሩ። እናም አና ሂውስተን የተባለችውን እህቱን ያገኟታል። እናም በጣም ተደሰቱ። ለልጃቸውም ነገሩት። እናም ከፍለጋው በኋላ ምን ውጤት አገኙ? ከፍለጋው በኋላ አን ሂውስተን የተባለችውንና የቀድሞ የጦር አውሮፕላን አብራሪ የነበረውን የጀምስ ሂውስተንን እህት አገኟት። በዚህ ሰዓት በጣም ተደሰቱ። ለልጃቸው ሕፃን ጀምስም በቀደመው ሕይወቱ የነበሩት ቤተሰቦቹ እንዳሉና አን ሂውስተን የተባለችው እህቱን እንዳገኟት ነገሩት። ሕፃን ጀምስም ቀበል አድርጎ አን አይደለም ስሟ አኒ ናት ብሎ ይነግራቸዋል። በዚህን ጊዜ በጣም ግርምታቸው ጨመረ። ከዛም ወደ አን ሂውስተን ወይም ሕፃን ጀምስ አኒ ናት ወዳለው የቀድሞ የጦር አውሮፕላን አብራሪ ጀምስ ሂውስተን እህት ቤት ሕፃን ጀምስን ይዘውት ይሄዳሉ። ይህች ሴት የሚያስገርም ነገር ነገረቻቸው። አኒ ሂውስተን እያለ እያቆላመጠ የሚጠራት የነበረው ሟቹ የቀድሞ የጦር አውሮፕላን አብራሪ ጀምስ ሂውስተን ብቻ እንደነበር፣ ሌላ ሰው በስሟ አን ብሎ እንደሚጠራት፣ ነገር ግን እሱ አኒ እያለ እንደሚያቆላምጣት ነበር የነገረቻቸው። ሕፃን ጀምስም ማብራሪያውን ቀጠለ። ከቤተሰቦች ውስጥ ሩት የምትባል ታላቅ እህት እንደነበረችውም ተናገረ። በእውነትም ሩት የምትባል ታላቅ እህት ነበረችው። በመቀጠልም ሕፃን ጀምስ አኒ እያለ የሚጠራትን በቀደመው ሕይወቱ እህቱ የሆነችውን ሴት ባገኛትና ባናገራት ቁጥር አኒ ወይም አን ሂውስተን እንደተናገረችው ይህን ሕፃን ባየሁት ጊዜ ለመግለጽ ከባድ የሆነ ስሜት ነው የተሰማኝ። በሁለተኛው የዓለም ጦርነት ወቅት ያጣሁትን የጦር አውሮፕላን አብራሪ ወንድሜን ጀምስ ሂውስተንን ያገኘሁት ያህል ነው የተሰማኝ። ሳዋራውም ልዩ ስሜት ሰውነቴን ወረረው ስትል ለመግለጽ የሚከብድ ከባድ ስሜት እንደተሰማትና ይህን ሕፃን ስታዋራው እጅግ ለመግለጽ የሚከብድ ስሜት እንደተሰማትና ሟች ወንድሟን ያገኘች ያህል ስሜት እንደተሰማት ተናግራለች። የሕፃን ጀምስ ወላጆች በተለይም በሁለተኛው የዓለም ጦርነት ጊዜ የሞተውን የቀድሞ ፓይለት የጀምስ ሂውስተንን እህት አኒ ሂውስተን ልጃቸው እንደሚጠራት ወይም ደግሞ በትክክለኛ ስሟ አን ሂውስተንን ካገኙ በኋላ ልጃቸው በእርግጠኝነት 100% የጦር አውሮፕላን አብራሪውን የጀምስ ሂውስተንን ነፍስ ይዞ ድጋሚ እንደተፈጠረ ወይም የሟች ፓይለት ድጋሚ በልጃቸው እንደተፈጠረ አምነዋል። በቃ ልጃችን በቀድሞ ሕይወቱ ጀምስ ሂውስተን ነበር ሲሉ ደመደሙ። በመጨረሻም አንዳንድ አስተያየት ሰጪዎች ሲሉ እንደተደመጠው ሟቹ የቀድሞ የጦር አውሮፕላን አብራሪ ጀምስ ሂውስተን በ21 ዓመቱ ወይም በሞተበት ዕድሜ ይህ ነው ፎቶ። አሁን ደግሞ የጀምስ ሂውስተንን ነፍስ ይዞ ድጋሚ የተፈጠረው ሕፃን ጀምስ ላኒገር በ21 ዓመቱ ፎቶ ይህን ይመስላል እና ብዙ አስተያየት ሰጪዎች የሁለቱን መልክ ሲያመሳስሉም ተስተውለዋል። የመልክ መመሳሰል እጅግ ይታይባቸዋል ሲሉ ተደምጠዋል። ውድ አድማጭ ተመልካቾች፣ እናንተስ በታሪኩ ዙሪያ እንደዚሁም በፎቶ መመሳሰል ዙሪያ የሚሰማችሁን እንድታሰፍሩልኝ በአክብሮት ጋብዛለሁ። በጣም እጅግ አስገራሚ ታሪክ ነው። ይህን ታሪክ የሰማችሁ አስተያየት ስጽፉልኝ ከሃይማኖት ጋር ወይም ከሌላ ሁኔታዎች ጋር ሳታያይዙት በሰማችሁት እውነተኛ ታሪክ ላይ ብቻ ተመርኩዛችሁ አስተያየታችሁን እንድታሰፍሩልኝ ስል በአክብሮት እጠይቃለሁ። ለዛሬ ያዘጋጀሁላችሁን ታሪክ በዚሁ አበቃሁ። በመግቢያዬ ላይ እንዳልኳችሁ like እንዲሁም subscribe እንዳይረሳ። በሚቀጥለው በአዲስና በተመረጠ ታሪክ እስካገኛችሁ bye bye።